ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች፣ እንኳን ለሚያዝያ 27 የአርበኞች የድል ቀን በሰላም አደረሳችሁ። የኢትዮጵያ አርበኞች ለሀገር ነጻነት፣ አንድነትና ክብር የኢጣሊያ ፋሽስት ወራሪ ኃይልን በመመከት ከሁሉም የሀገሪቱ አቅጣጫዎች በመትመም ጠላትን ያስጨነቁበትና ድል ያደረጉበት፣ አልበገር ባይነታቸውን ያስመሰከሩበት ታላቅ የድል በዓል ነው። እንኳን ለዚህ የድል በዓል አደረሳችሁ እያልኩ ከሀገር ውስጥና ከሀገር ውጭ የያዝኳቸውን አጫጭር መረጃዎች አስደምጣችኋለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። በመጀመሪያም ኬንያ ከኢትዮጵያ ጋር በምትዋሰንበት ድንበር አቅራቢያ በርካታ የጸጥታ ኃይሎች አሰማርታለች። በሀገሪቱ የማርሳቢት ግዛት ውስጥ በተቀሰቀሰ የጎሳ ግጭት ምክንያት በርካታ ሰዎች መገደላቸውን ተከትሎ ነው በሺዎች የሚቆጠሩ ፖሊሶችና የጸጥታ ኃይሎችን ያሰማራችው። የሀገሪቱ መንግስት ለተፈጠረው የጸጥታ ችግር ድርቅ፣ ፖለቲካዊ እንቅስቃሴና ከኢትዮጵያ የጦር መሳሪያ በቀላሉ መገኘቱንም ተናግረዋል። የኬንያ የሀገር ውስጥ ደህንነት ሚኒስቴር ፖሊስ ከደቡብ ኢትዮጵያ በህገወጥ መንገድ የገቡ በርካታ የጦር መሳሪያዎችንና ጥይቶችን በቁጥጥር ስር መዋሉንም ተናግረዋል። የኬንያ መንግስት በማርሳቢት የጸጥታ ኃይል ከማሰማራት በተጨማሪ ለአንድ ወር የሚቆይ ለሰዓት እላፊ አዋጅ እንደሚያውጅም ተናግሯል። እንዲሁም ትጥቅ እንደሚያስፈታም ገልጿል። በማርሳቢት ከተማ በቅርቡ የተፈጸመውን ግድያ አረመኔያዊ ነው ሲል የኬንያ መንግስት ያወገዘው ሲሆን በዚህም የአካባቢው አስተዳዳሪም መገደላቸውን ቢቢሲ ዘግቧል። በሌላ መረጃ የቃሊቲ ከፍተኛ ጥበቃ ማረሚያ ማዕከል የቀጠሮ እስረኛ የነበሩት ሜጀር ጀነራል ገብረ መድህን ፍቃዱ ከዚህ ዓለም በሞት መለየታቸው ይታወሳል። የሜጀር ጀነራል ገብረ መድህን የቀብር ስነ ስርዓትም በትላንትናው ዕለት ወዳጅ ዘመዶቻቸው በተገኙበት በመንበረ ጸባዖት ቅድስት ስላሴ ካቴድራል ተፈጽሟል። የኢትዮጵያ መንግስት ሜጀር ጀነራል ገብረ መድህን ፍቃዱን ከሰሜን ኢትዮጵያ ጦርነት ጋር በተያያዘ በአገር ክህደት ወንጀል ነበር በቁጥጥር ስር የዋላቸው። ጥቅምት 24 2013 ዓ.ም ላይ የሰሜን እዝ ከማዕከል ጋር የሚኖረውን የመገናኛ ስርዓት እንዲቋረጥ በማድረግ የህወሓት ቡድን ጥቃት እንዲፈጽም አመቻችተዋል ተብለው ከጓደኞቻቸው ጋር ነበር በቁጥጥር ስር የዋሉት። ሜጀር ጀነራሉ ከቀናት በፊት ታስረው በሚገኙበት ቃሊቲ ማረሚያ ቤት በቤተሰብ ጥየቃ ሰዓት ባለቤታቸውና ልጆቻቸውን አስጠርተው እያወሩ እያለ በድንገት እንደወደቁ በኋላም ወደ ሕክምና ቢወሰዱም ሕይወታቸው መትረፍ እንዳልቻለ አይዘነጋም። ይህ በእንዲህ እንዳለ ታዲያ የእሳቸውን መሞት ተከትሎ የሽብርተኛው ቡድን አፈቀላጤ አቶ ጌታቸው ረዳ በማህበራዊ ትስስር ገጹ ባጋራው ጽሑፍ መልእክት እንዲህ ሲል ነው የተደመጠው። ወዲ ነጮ ጀግና ነው፣ ድንቅ ወታደራዊ ብቃትም አለው። ወዲ ነጮ የሞተው ተገድሎ ነው እንጂ እነሱ እንደሚሉት አይደለም በማለት መልእክቱን አስተላልፏል። ሆኖም እሱ እንዲህ ይበል እንጂ ታዲያ የቃሊቲ ማረሚያ ቤት ኃላፊዎች እንደገለጹት ከሆነ ጄኔራሉ የሞተው በጤና እክል ምክንያት ነው ብለዋል። ከዚህም ጋር ተያይዞ ታዲያ በቀብር ስነ ስርዓቱ ላይ የተገኙት የትግራይ ተወላጆች ባሰሙት የተቃውሞ ድምፅ መንግስት ታጋሽነቱን የተመለከቱ አንዳንድ የከተማዋ ነዋሪዎችም ገልጸዋል። መንግስት ሩቅ ሀገር ሄዶ ሲፈልጋቸው የነበሩት 4 ኪሎ ቤተ መንግስት አፍንጫው ስር መጥተው ሲጮሁበት እንደምን ዝም አለ ሲሉም ተደምጠዋል። በሌላ መረጃ ደግሞ በሰሜን ህንድ በደቡብ ጾታዊ ጥቃት ተፈጽሞብኛል ብላ ለመክሰስ ፖሊስ ጣቢያ የሄደችው የ13 ዓመት ታዳጊ በፖሊስ መደፈሯ ቁጣን ቀስቅሷል። አሁን ላይ ታዳጊዋን የደፈረው ፖሊስ ከስራው የታገደ ሲሆን በቁጥጥር ስርም ውሏል። ታዳጊዋ ባለፈው ወር በአራት ወንዶች መደፈሯን ተናግራለች። የታዳጊዋ የመደፈር ዜና በመላ ህንድ ትልቅ ቁጣ ቀስቅሶ እንደነበር የሚታወስ ነው። የታዳጊዋ ወላጅ ባቀረቡት ክስ አራቱ ወንዶች ሴት ልጃቸውን የደፈሯት ለ4 ቀናት ያክል ማደያ ወደ ተባለ ግዛት ወስደው ቤት ውስጥ በመዝጋት እንደነበርም ገልጸዋል። አራቱም ወንዶች ለ4 ቀናት ከደፈራት በኋላ ወደ መኖሪያ አካባቢዋ መልሰው ጥለዋት መሰወራቸውን ነው ወላጅ አባቷ የገለጹት። በሚቀጥለው ቀን ታዳጊዋ ከአክስቷ ጋር በመሆን ክስ ለመመስረት ወደ ፖሊስ ጣቢያ የሄደች ቢሆንም በፖሊስ ጣቢያው ኃላፊ እንደተደፈረች ኤንዲቲቪ የተባለ የህንድ ቻናል ዘግቧል። ዜናውን ተከትሎ በግዛቱ ያሉትን ሕጎች ጥያቄ ውስጥ መግባታቸው በመነገር ላይ ያለ ሲሆን፣ የህንድ ኮንግረስ ፓርቲ ከፍተኛ አመራር የሆኑት ፕሪያንካ ጋንዲ በትዊተር ገጻቸው ባሰፈሩት ጽሑፍ ፖሊስ ጣቢያዎች ለሴቶች ደህንነት አስተማማኝ ካልሆኑ ሴቶች ታዲያ የት ሄደው ይከሳሉ የሚል ትችት አዘል መልእክትን አጋርተዋል። በመጨረሻም አሜሪካ በኡጋንዳው ፕሬዝደንት ዮዌሪ ሙሴቬኒ አማካይነት በከፍተኛ ሚስጥር የትግራይ ኃይሎችን ለማጠናከር 200 ሚሊዮን ዶላር ለግሳለች። የትግራይ አማጺ ቡድን ኡጋንዳ ውስጥ ሁለት ቦታ ወታደራዊ ማሰልጠኛ ካምፕ ማደራጀቱንም መረጃዎች ያመለክታሉ። የመጀመሪያው ካምፓላ ካኬሪ የሚገኝ ሲሆን ሁለተኛው በካራሞጃ የሚገኝ ነው። በቅርብ ጊዜ ወዲህ ደግሞ የማሰልጠኛ ካምፖቹ ቁጥር ወደ አራት ከፍ ብሏል ተብሏል። ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች፣ ገጽታ ሚዲያን subscribe በማድረግ በየጊዜው የምሰራቸውን አዳዲስ መረጃዎች እንዲደርሷችሁ ያድርጉ። የዛሬን አበቃሁ። መልካም ቆይታ።